አሜሪካ በዩክሬን ሩሲያ ጦርነት ለዩክሬን ያደረገችው ድጋፍ እንዲመለስላት ያደርጋል የተባለውን የማዕድናት ውል ለመፈራረም የነበራት ተስፋ አልተሳካም።
የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ከሰሞኑ በዋሽንግተን ነጩ ቤተ መንግስት ካጋጠማቸው ጥሩ ያልሆነ አቀባበል በኋላ በለንደን ከአውሮፓ ሀገራት መሪዎች የድጋፍ አቀባበል ተደርጎላቸዋል።
አሁንም ግን ከአሜሪካ ጋር ስምምነቱን ለመፈረም ዝግጁ መሆናቸውን ገልጸዋል። ኤርሚያስ በጋሻው ዝርዝር ዘገባ አሰናድቷል።
የአሜሪካ ፕሬዝደንት መቀመጫ ነጩ ቤተ መንግስት በራሱም ሆነ በዓለም የዲፕሎማሲና ፖለቲካ ታሪክ እምብዛም ታይቶ የማያውቅ ነገር አስተናግዷል። በቀጥታ ስርጭት ጋዜጠኞች በሞሉበት ስፍራ ሉዓላዊ አገራትን ከሚመሩ ትልልቅ ሰዎች በማይጠበቅ መልክ መሪዎች ባለመደማመጥ ሲጯጯሁ ተስተዋለ። ከሙሉ የ50 ደቂቃ ገደማ የውይይትና የጥያቄና መልስ መርሃ ግብር ውስጥም 7 ደቂቃዎች የማይረሱ ሆነው አለፉ።
Don't tell us what we're going to feel.
I'm not telling you.
You've allowed yourself to be in a very bad position, and he happens to be right about it.
From the very beginning of the war, from the I was
Position. You don't have the cards right now.
very serious.
Cards. You're gambling with the lives of millions of people.
I'm the president in war. You think
You're gambling with World War III.
Have you said thank you once this entire meeting?
A lot of times.
No, in this entire meeting, have you said thank you?
Even today. Even today.
ላለፉት 3 ዓመታት ከሩሲያ ጋር ጦርነት ላይ የሚገኙትን የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪን ከትናንት በስቲያ ያስተናገዱት ዶናልድ ትራምፕ ዳግመኛ ወደ ስልጣን ከመጡ በኋላ የተለያዩ አገራት መሪዎችን እያስተናገዱ ነው የከረሙት። በእርግጥ ሌሎቹ ያሉበት ሁኔታ የተለየ ቢሆንም ከዜሌንስኪ ጋር ከነበራቸው ጊዜ በስተቀር ሁሉም መከባበር የተሞላባቸው ነበሩ። አንጋፋዋ የሲኤንኤን ጋዜጠኛ ክርስቲያን አማንፑርን ጨምሮ በርካቶች ይህ ሁነት አይተውት የማያውቁት እንደሆነ ገልጸዋል።
What you are speaking about?
United States of America and the president who's trying to save your country.
Never in the history of modern diplomacy, war, peace, whatever, have I ever, ever, ever seen anything like it.
ፕሬዚደንት ትራምፕ አሜሪካ ባለፉት 3 ዓመታት ለዩክሬን ያደረገችውን ድጋፍ ማስመለስ አለባት የሚል አቋም አላቸው። በዩክሬን የሚገኙ በሌላው የዓለም ክፍል ግን እንደ ልብ የማይገኙ ውድ ማዕድናትን አገራቸው መጠቀም እንድትችልና ዕዳውም በዚህ መልክ እንዲከፈል የሚያደርግ ስምምነት መፈራረም፣ ሩሲያና ዩክሬንም ወደ ጠረጴዛ እንዲመጡ ማድረግ ነው እቅዳቸው። ቮሎዲሚር ዜሌንስኪ ደግሞ የሩሲያው ፕሬዚደንት ቭላዲሚር ፑቲን ከዚህ ቀደምም 25 ያህል ስምምነቶችን አፍርሰዋልና ይህንንም ስለ ማክበራቸው እጠራጠራለሁ፣ የደህንነት ዋስትና እፈልጋለሁ ባይ ናቸው። ለወትሮው የተመድ የጸጥታው ምክር ቤትን ጨምሮ በብዙዎች ትልልቅ የዓለም ፖለቲካዊ ውሳኔ በሚሰጥባቸው መድረኮች አሜሪካና የምዕራብ አውሮፓ ሀገራት ወይም የአውሮፓ ህብረት እንደ ስብስብ ተመሳሳይ አቋም በማንጸባረቅ ይታወቃሉ። በዩክሬን ሩሲያ ጦርነት ጉዳይም እኔ ስልጣን ላይ ሆኜ ቢሆን ኖሮ ቀድሞ ነገር ጦርነት አይጀመርም ነበር የሚሉት ዶናልድ ትራምፕ ዳግም ወደ ስልጣን እስኪመጡ ድረስ ተመሳሳይ አቋም ነበራቸው። አሁን ይህ ተቀይሯል። ዩክሬንም በአሜሪካና አውሮፓ መካከል ያለች ስንጥቅ ሆና ተከስታለች። ከነጩ ቤተ መንግስት የቀረበ ምግብ እንኳን ሳይመገቡ እንዲወጡ የተደረጉት ቭላዲሚር ዜሌንስኪ እንግሊዝ ለንደን ላይ ግን ለፕሮቶኮል ትልቅ ግምት በሚሰጥበት በንጉሳውያኑ ማረፊያ ቤተ መንግስት እንኳን ሳይቀር ስላለባበሳቸው ሳይጠየቁ በንጉሱና በጠቅላይ ሚኒስትሩ የሞቀ አቀባበል ተደርጎላቸዋል። ከዋሽንግተን በብስጭት ለወጡት ዜሌንስኪ ለንደን ብርዷን የሚያስረሳ ድጋፍ ያቀረበችላቸው ከራሷ ብቻም አይደለም። ሌሎች የአውሮፓ ሀገራት መሪዎችና የህብረቱ አመራሮችን እንዲሁም የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶን ሰብስባ ነው የጠበቀቻቸው። ይህ የፈቃደኛ ሀገራት ስብስብ ተጨማሪ ወታደራዊ ድጋፍ ለማድረግ ቃል ገብቷል። ማንኛውም የሰላም ስምምነት የሚሳካው ደግሞ ጠንካራ ዩክሬን ስትኖር ብቻ ነው የሚል አቋምም አንጸባርቋል። ከስብሰባው በኋላም የእንግሊዙ ጠቅላይ ሚኒስትር ኬር ስታርመር የ1.6 ቢሊዮን ዩሮ የፋይናንስ ድጋፍ ይፋ አድርገዋል።
Today I'm announcing a new deal which allows Ukraine to use £1.6 billion of UK export finance.
ከዚህ በተጨማሪ እንግሊዝ 2.8 ቢሊዮን ዶላር ለዩክሬን አበድራለች። ይህ ብድር የሚከፈል ነው። የምትከፍለው ግን ተበዳሪዋ ዩክሬን አይደለችም። በአውሮፓ የሚገኙ ገንዘባቸው የታገደ የሩሲያ ኩባንያዎች ከሚያተርፉት ትርፍ የሚከፈል ነው። ይህ እንዳለ ሆኖ ፕሬዚደንት ቮሎዲሚር ዜሌንስኪ እዚያው ለንደን አፋቸውን በፈቱበት ቋንቋ ሳይደነቃቀፉ ለጋዜጠኞች ጥያቄዎች መግለጫ ሰጥተዋል። በዚህ መግለጫቸው ዩክሬን የደህንነት ዋስትና ጥያቄዋ እንዳለ ነው፣ ነገር ግን ከአሜሪካ ጋር የማዕድን ስምምነቱን ለመፈራረም አሁንም ዝግጁ ነች ብለዋል።
Так, ми не робимо ніяких кроків назад. Це наша політика бути послідовними, незважаючи на те, що сталося раніше.
ለገንቢ ምክክርና የምር ችግሮችን ለመፍታት ከሆነም ዳግም ወደ ዋሽንግተን ቢጠሩ ለመጓዝ ዝግጁ መሆናቸውን ገልጸዋል።
Не